አብሽሬ ተቋቋሚ ይኑርልሽ። በቃ ያለፈ አልፏል። አሁንም ልጅሽም እያበረታታሽ እንጂ ልጅቷ በዚህ ላይ ደግሞ አትሌት መሆን ይፈልጋል እያለች ነው። እንደዚህ እየሆነች ከእምብርቱ ታች በጣም ያመኛል ያብጣል ስትይ በጣም ነው
አንጀታችን የበላችን። አላህ ይማርሽ። ኢንሻአላህ በሌላ ቪዲዮ እስከምንመጣ ድረስ።
ልጅ ያለው ስለ ልጅ ያውቃል። ትልልቆቹ ባይበሉ ምንም ችግር የለም፣ ግን ይህ ህፃን ልጅ ዳቦ ብሎ ሲያለቅስ ምን ያህል እንደሚከብድ አስባችሁታል?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ተከታታዮች ሰላም ናችሁ? ሰላማችሁ ብዝት ይበልና ኢንሻአላህ።
የኛ comment ላይ ውደቅ ዛሬ አዝነን በአዲስ ቪዲዮ መጥተናል።
ውደቅ። ያው
ርዕሳችን እንዳያችሁት ነው። ይሄ ዘመን በጣም የሚያስፈራ ዘመን ላይ ደርሰናል። አገራችን ብጥብጥ፣ እስር ቤት ህዝቦቻችን፣ ከዚህ ደግሞ አባት ልጁ እየደፈረ ምን ዘመን ላይ እንደመጣን እሱ አላሁ አለም።
በጣም ያሳዝናል።
በጣም የሚያሳዝን ዘመን ላይ ነው የደረስነው። ምክንያቱም ከሁሉም በላይ ደግሞ በጣም የሚያስገርመው የሀገራችን ህዝብ ማለቅም ሳይሆን እስር ቤት ያሉት ህዝብ ማለቃቸው ሳይሆን አባት ልጁ መድፈሩ ብቻ ነው። በጣም ከሁሉም በጣም እየገረመኝ ነገር ቢኖር ማለት ነው እንዳያችሁት ርዕሳችን አባት ልጁ ደፍሮ እንግዲህ የ10 ዓመት ልጅ ልጁን ደፈረ። እናቷ ደግሞ ይኸው ከልጅቷ ከተደፈረች ቀን ጀምሮ በሽተኛ ሆና ምትበላ ምትጠጣ አታ አገር ለቃ ይገለኛል ብላ ይሄ መደፈሯን ከነገርኩ በኋላ ለሰው ይገለኛል ብላ አገር ለቃ ወደ አዲስ አበባ መጥታ ጎዳና ላይ ትገኛለች። እንደዚህ እያለ በአጋጣሚ ሰማች ባሏ እስር ቤት መግባቱን 18 ዓመት መፈረዱ ስትሰማ፣ አዎ ስትሰማ።
ሰማች። በስልክ ነው የሰማሁት።
አዎ ሰማሁ አለች። ከመንገድ ላይ ኢቢኤሶች አንሷት እርዳታ ተደርጎላታል። እኛ ርዕሳችን ምንድነው? አባባላችን ወንዶች ምን ሆናችሁ ነው? ለዚህ ሰውዬው ምን ትላላችሁ? ይሄ ሰውዬው
Okay፣ ወደ ወንዶች መጣሽ። አዎ ከወንዶች የተያያዘ ነገር አንድ ጥያቄ ሊያንሳልሽ እና እስኪ የሚመስልሽ ጥያቄው መልሱን ትሰጣለሽ። ይሄ አባት አዎ የእውነት አባት ሊሆንም ይችላል፣ የእውነት አባት ላይሆንም ይችላል።
አባቷ በትክክል አባቷ የተናገረችው እንደ አባቷ ነው።
ላይሆን ይችላል። እሺ ቀስ በያ።
አባቷ በትንሽ የ10 ዓመት ልጅ እንዴት ይደፍራል?
እሺ ቀስ በይ። ሊሆንም ይችላል ላይሆንም ይችላል ነው።
ላ ላ ረጃ
እዚህ ላይ አባቱ ከሆነ የዚህ ሰውየው ጤንነት ታውቋል ወይም እንደዚህ ነው 18 ዓመት የተፈረደበት?
በመጀመሪያ እኔ ጤነኛም ሆነ በሽተኛም ሆነ ፍርጃ ግዴታ ነው። ምክንያቱም ግን አላህ ጭንቅላት የሰጠን ለምንድን ከእንስሳት ለየት ያለ ጭንቅላት የሰጠን ለምንድን ነው? እንደምናስብ ነው። እኔ ይሄ ሰውዬው እስር ቤትም ያለ ሆኖ ማረጋገጥ አለባቸው። ምንድነው እንዴት አንድ ሰው ደፍሮ ልጁን ይደፍራል? የደፈረበት ምክንያት ይመስለኛል እኔ እንደራሴ ከሆነ እንደኔ አስተሳሰብ ከሆነ ወይ ይሄ ሰውዬው ጅኒ ያለበት ወይ ሸይጣን አለበት ወይ ተደርጎበት ይሆናል ወይ አይምሮ ችግር መርሳት ችግር ማለት አሁን ወይ ልጁ መሆኑን ረስታ ወይ ስሜቱ በቃ ዝም ብሎ አለ አይደለም። ይሄ ከተረጋገጠ በኋላ ለዚህ ሰውዬው የሚገባው
ቆይ ደቂቃ፣ እዚህ እዛ ላይ ፍርጃ ላይ አልደረሰንም ገና። አይነት ጥያቄ
እንደኔ የሚገባው ሰውዬው ሞት ነው የሚገባው።
ጥያቄ አለኝ።
ምክንያቱም ይሄ ሰውዬው ይሄ ሁሉ ሙሉ ለሙሉ ጤነኛ ከሆነ ልጁን ስለደፈረ ብቻ ሌላ ሰዎች እንዳይደግሙት ይሄ ሰውዬው ሞት ነው መፈረድ ያለበት።
እኛ ሀገር ደግሞ እንደዚህ ነገር የለም። ሞት የሚፈረድበት ሰምተሽ ታውቃለሽ? የሞተ ሰው ሰምተሽ ታውቃለሽ?
ቢኖር ኑሮማ ህዝቡ ራሱ
የሚገደል ሰው ራሱ አይተን አናቅም። እንደዚህ ቢሆንማ ሰው ራሱ ያልሆነ ነገር ውስጥ አይገባም ነበር።
አይገባም ነበር።
ግን እውነት የራሷ የልጅቷ አባት ከሆነ ይሄ ሰውየው በጣም ከሱ የሚመጣጠን ፍርጃ ማግኘት አለበት። የባስ የፈለገ ስሜትም ይሁን የፈለገ ስሜቱም ከሱ ላይ ይውጣ፣ የፈለገ ጸብ ራሱ ይኖር በልጁ መውጣት የለብም። የፈለገ ንዴት የሚኖር ግን አሁንም እዚህ ላይ እኔም አንድ ነገር እንትን ያለኝ ይሄ ሰውየው የተሰማኝ ወይም በአብዛኛው ሀገራችን እንደተበላሸች መጠጥ በምናምን በስካ ተሰክሮ ሲገባው ማንነቱ ማቅም እንደውም አንድ ጊዜ የሰማሁት እንደዚህ ሰክሮ እናቱ የደፈረ ሰው ራሱ ሰምቻለሁ። ማለት መስከር ካለው ችግር ነው። መስከር በቃ ራሱን አቅም ማለት ነው።
ወይ ቆንጆ ሀሳብ። ከሰከረ እኮ አቅም የለውም።
አቅም ኧረ በለው አቅም የያዘው ነገር አይለቅም።
ወላሂ።
አዎ፣ ሰው ግን ሰው የፈለገ ነገር ማድረግ ይቻላል።
እሱን እንጂ እሱ ጋር አይለቅም።
እሱን አዎ፣ እናት ያንተ እናት ነክ እያለች ደፈሩ አለ፣ ደፈረ አለ። ማለት እንደዚህ መጠጥ፣ ውስኪ ነገሮች፣ እንደዚህ ራስ የሚያበላሽ ነገሮች ጠጥቶ ከሆነ አይታወቅም እንጂ ልጁ ይደፍራል ብዬ ስላላሰብኩ ነው። ይሄ ነገር እንዴት እንደዚህ ይሆናል ብዬ ጭንቅላቴ ስላረበሸኝ ነው።
አይመስለኝም።
እኔ መፍረድ ስላልቻልኩ ነው።
አዎ ይከብዳል፣ መፍረድ ይከብዳል። ምክንያቱም ማንኛውም ሰው የሚደፍር የለም ከሆነ።
ይሄ እንደዚህ እንደዚህ ነገር ቆይ፣ እንደዚህ ነገርም ከሆነ የመጀመሪያ ሱሰኛ መሆን የለብህም። አንደኛ ላይ ሰው ራሱ የሚያበላሽ ነገር፣ ራሱ እንትን ያልሆነ ነገር ውስጥ የሚያስወደቅ ነገር መስራት የለም።
ማንነት የሚያስረሳ መጠጥ ወደዛ ባፍንጫ ይውጣ።
እንደውም ሃይማኖት የማንም ሃይማኖት ይሄ ነገር መጠጥ ጠጡ የሚል ሰው ሃይማኖት የለም። ሃይማኖቱ ራሱ ተው ብሎ ካለ ራሱ መጠንቀቅ አለበት። ስለዚህ ይሄ ሰውየው ጠጣም አልጠጣም የሱ ፍርጃ ከልጅቷ ጋር አሁን ህይወቱ አበላሸው።
አበላሸ።
የራስ ልጅ እንደዚህ ነገር ሁለተኛ ሁለተኛ ነው እኔ የምሰማ።
ትፈራለች። ብዙ ነው ደግሞ ሁለተኛ።
አንድ ጊዜ እንደዚህ መስር ውስጥ በመስረኛ ነው የቀረበው እንግዳ
ምን መስር ኢትዮጵያ ራሱ ኢትዮጵያ ራሱ ብዙ አለ ኢቢኤስ ላይ።
እንደዚህ አባቴ ደፈረኝ የሚለው ነገር አለ። እዚህ እሱማ አልፎ አልፎ አለ እየሰማን ነው። ግን እንደዚህ 10 ዓመት ደግሞ ስደፍር አላየንም። እሷ ትልቅ ናት።
ላ ሐውለ ወላ ቁወተ ኢላ ቢላህ አልዓዚም።
ሱብሃንአላህ በጣም የሚያስፈራ ነገር ነው።
እና እኔ ምንድነው አሁን የምመክረው ለእናቶች መጠንቀቅ ጥሩ ነው። እንደዚህ ሰካራም ባል ካላችሁ በተጠንቀቁ። ለልጅ ላችሁ አሁን የደረሰ ሴት ካላችሁ ተጠንቀቁ። በቃ እኔ ምክሬ በር ቆልፎ ሳይሆን በቃ እንዲሰክሮ ሲመጣ ልጃችሁ አጠገባችሁ ማሰኛት መሞከር አለባችሁ።
በር ቆልፎ እንደውም ወንድና እህት ራሱ አንድ ቦታ ማስቀመጥ።
አዎ፣ አንድ ሁለት ደግሞ አሁን ራሱ የተሰማ ነው ከኢትዮጵያ ራሱ ከወንድም ከእህቱን አስረግዞ እየተሰማ ነው። እንደዚህም ወንድምና እህትም በብዙ መቀራረብም ብዙ መጫወትም የለባቸውም። ሳይፈልጉት ነው ከወንድምና ከእህትነታቸው ፍቅራቸው አንጻር ወደ ሌላ ውስጥ እንዳይገቡ መጠንቀቅ አለባቸው።
ከዛ በኋላ ነው ጸጸት የሚመጣው።
ጸጸት ከሚመጣ መጠንቀቅ አለባችሁ ባይ ነኝ። አንቺም ባልሽ ሰካራም ከሆነ ልጆችሽን፣ ሴት ልጅሽን፣ ወንድማ ወንድ ነው ምን ይሆናል፣ ሴት ልጅሽን እስከምታገባ ድረስ አስለ በእስልምና እኮ ይላል አንድ ሴት ልጅ አሳድገሽ ከዳርሻት ራሱ ጀነት ትገቢያለሽ ትባላለች። ምክንያቱም ለምንድን እንደተባልሽው ሴት ከባድ ናት፣ ሙሲባ ናት። ሙሲባ ስለሆነች ተጠንቀቂ፣ ሴት ልጅሽን ጥብቅ አድርገሽ ያዢ ባይ ነኝ። ኢንሻአላህ ሴትዮዋ እንግዲህ አላህ ይድረስላት።
አብሽሬ ተቋቋሚ ይኑርልሽ። በቃ ያለፈ አልፈዋል።
አብሽር፣ አልፏል። አዎ።
አሁንም ልጅሽም እያበረታታሽ ሂጂ።
አዎ፣ በርቺ።
ልጅቷ በዚህ ላይ ደግሞ አትሌት መሆን ይፈልጋል እያለች ነው።
ተሰምቷታል ግን ተጎድታለች።
እንደዚህ እየሆነች
ከሽንት መሽናዬ ከሽንት ከብልቴ
ከእምብርቱ ታች በጣም ያመኛል ያብጣል ስትይ በጣም ነው አንጀታችን የበላች።
ያብጣል አለች። አንጀታችን የበላችን። አላህ ይማርሽ። ኢንሻአላህ በሌላ ቪዲዮ እስከምንመጣ ድረስ
በቃ ሰላማችሁ ይብዛ። እቺ ቪዲዮ share አድርጉ።
ሰላም አለይኩም ወራህመቱላሂ ወበረካቱ።